ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። እናንተስ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ ቤተሰቦች ማለት ነው። ለቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ ማለት ነው። እንግዲህ ነባርተኞች ደግሞ share፣ like፣ subscribe እያደረጋችሁ አበረታቱ ማለት ነው። ሀሳብ አስተያየታችሁን በ comment ጻፉልኝ ማለት ነው። እንግዲህ ዛሬ ያው ክፍል 42 ተለቋል ማለት ነው። ያ ብዙም እንትን ባይልም ተለቋል፣ ግን እንደ በፊቱ አልደለም ማለት ነው። ብዙም አልጣመም የዛሬው ከክፍል 42 ማለት ነው። እንግዲህ ክፍል 43 ደግሞ እንግዲህ እንዴት እንደሚመጣ አይታወቅም። ያፌትም እንግዲህ ቤዚን እራት ግብዣ ጠርቷት ነበረ። በድጋሚ ልጄን እንዲሰጭኝ እፈልጋለሁ ብሏት ነበረ ማለት ነው። እሷም ያው ጥሪዋን አክብራ እቤቱ ድረስ ህዲያ ነበረ። ያው እንግዲህ ተሰናድቶ ነው የጠበቃት። ወይኑን አዘጋጅቶ እራቱን አዘጋጅቶ ነበር የጠበቃትና ያው እራቱን አቅርበን በልተን ስንጨርስ ወደ ወይናችን እንሄዳለን ብሎ ወይን ቀጥቶላት ነበረና እሱም እንግዲህ እቃውን ሲያነሳሳ የበሉበትን እቃ ሲያነሳሳ ነበርና እቃውን አነሳስቶ ሲሄድ እሷም ደግሞ በባለፈው እናታ ጋር እንዲትተኛ አብሯት እንዲተኛ ያደረገችው የእንቅልፍ መድኃኒት ሰጥታ ነበርና ዛሬም እንግዲህ ያፌት የሚጠጣው ውስጥ አርጋበታለች ማለት ነው። እንግዲህ ያፌትም ያው ሲጠይቃት ነበረ የተፈጠረውን ነገር እንደማታቅ አርጋ ነበር የመለሰችለት ማለት ነው። እሱም በቀላሉ እንግዲህ አምኗታል ማለት ነው። ተንግዲህ ወዲያ ልጅን ተንከባክቤ ነው እማሳድገው፣ ማንም እንዲያሳድግልኝ አልፈልግም እያላት ነበረ። እሷም እንግዲህ ያንተን ልጅ አንተ ተምታንከባክበው ቢሞት ይሻላል እያለች ነበረ እና ማለት ነው። እንግዲህ ያፌት ምን አስቦ እንደሆነም ባናቅም አሁን ያፌትና ቤዛ ተቀራርበዋል ማለት ነው። ያው ቤዛም ያሰበችውን አናቅም። ያፌትም እንግዲህ ናታንን ለመበቀል ማደርገው ድንጋይ የማይፈነቅለው ስለሌለ ናታንን ለመበቀል ይመስለኛል እንደዚህ የሚያደርገው ማለት ነው። በባለፈው ያው ታያስበው ዛሬ ሚስጥር ተናግሯል ማለት ነው። አላወቅም ነበረ ድንገት መሰለኝ የመጣበት ማለት ነው። ምክንያቱም መድኃኒት ሰጥቶ ልጇን የገደለባት እሱ ነበርና እኔ ነበርኩኝ መድኃኒቱን የሰጠሁት ናታን እንዲደሰት ስላልፈለግኩኝ ብሎ ነበር። እዚህ ጋ ደግሞ እንግዲህ የኤፍራታ ወንድምና የኤፍራታ ወንድም አጎት ማንን እንደሚከታተሉ አናቅም። እዚህ ሽማግሌ መስለው ነበረ። እፉዬን ለመጠበቅ ነው ወለ ለመከታተል ነው ወለ እነዛኞችን እንደሆነ አልታወቀም ማለት ነው። እንግዲህ እዚህ እንትን እያለ ነበረ ቢኒ ማለት ነው። ሽማግሌ ሆኖ እዚህ ጉብ ብሎ ነበረ። በነገራችን ላይ አንደኛይቱ ልጅ ምን አለች ይመሰላችሁ? ጋቢ አለባበሱን አባቴን ይመስለኛል አለችኝ። እና እዚህ ላይ ጋቢ ለብሶ እንግዲህ እፉን እየፈለገም እንዲሆን ወደ የምትሄድበትን ቦታ ለማየት እንዲሆን አናቅም። ጥላቶቹንም የሚወጡና የሚገቡትን ለማየትም እንዲሆን አይታወቅም። በክፍል 43 እንግዲህ ይለያል ማለት ነው። እዚህ ላይ ያው ሽማግሌ ሆኖ ነው የቀረበው ቢኒ ማለት ነው። ደስ ይል ነበረ። እና እንግዲህ ቤዚ ደግሞ ዛሬ እነ ገንዬ በጣም አናደዋት ነበረ። ያናደዱባትን ምክንያት ምንድን ነው? አንቺን አይፈልግሽም እፉዬን ነው የሚፈልገው እያለዋት ነበር። እና እሷም እንግዲህ በልክ ተነሳስታ ያው እናንውጣ ወደ ውጭ ምግብ እንብላ ምናምን ብላ እንግዲህ መድኃኒቱም እየሰራ ነው መሰለኝ ለመቀራረብ ሞክረዋል ማለት ነው። ናታን እጅ ለእጅ ተያይዘው walk እያደረጉ ነበረ። ግን ቢሆንም በዚህ አጋጣሚ በሽታ የያዘ ይመስላል። ማለቴ በመድኃኒቱ የተነሳ መስተፋቅር ሳይሆን የሚያሳምም መድኃኒት ነው መሰል እና ሆዱን እያሻሸ ነበረ walk እያደረጉ። እሷ ደግሞ ያው ናታንን ምንም አላስተዋለችውም ነበር ማለት ነው። እሱ ሆዱን ይዞ ነበረ እያመመው ስለሆነ እና መድኃኒቱ የማፋቀር ሳይሆን የሚያሳምም መሰለኝ። እና እዚህ ጋ ደግሞ ያው ያፌት ሉሊትዬን እየተጫወተባት ነው። እሷም እንግዲህ በጎን እየተጫወተችበት ነው ማለት ነው። በአንድ ጎን ትጨነቃለች፣ በአንድ ጎን ደግሞ ያፌትን ታስጨንቃለች። ብር ስጠኝ፣ እኔ ከዛ ሀገር ልወጣ ነው እያለች በጎን ትናገራለች። በጎን ደግሞ ያፌት ያስጨንቃታል ማለት ነው። እና ያው እንደ ገበታ ውሃ እየዋለለች ነው ማለት ነው። ሉሊት መጨረሻዋ እንደማያምር እርግጠኛ ነኝ። ምክንያቱም ተነዛም ሳኮን ተዝህም ሳኮን እንዲሁ ነው የምትቀረው ማለት ነው። እዚህ ጋር በጣም ተናዳ ነበረ ቤዝዬ። የተናደደችበት ምክንያት እነ ጽዮን ናቸው ያናደዷት ማለት ነው። የኤፍራታ ወንድም ደግሞ ያው እንዲያያችሁት ክፍል 41 ላይ በጣም ተናዶ ነበረ። አጎቱን በጣም ነበር እንትን ያለውና እቤት ሲደርስ እፉዬን አላገኛትም ነበረ ማለት ነው። እፉዬ ደግሞ እንግዲህ ባልቴትነቱን ቀጥላለች ማለት ነው። ባልቴቱና ያው ክትትሏን ጥላቶቿን እንዴት እንደምታገኛቸው የት ቦታ እንደሚሄዱ እዚህ ሉሊትን ይዛት እያናገረቻት ነበረ። ከዛ እንደገና ደግሞ ቢኒ ደግሞ ያው እፉዬን ሊፈልግ እየሄደ እያለ እፉዬና ሉሊት በአንድ ተገትረው አግኝቷቸው ነበርና እነዚህን ሰዎች ልጠይቃቸው ወይ ሴት ለሴት ስለሆኑ ሌላ ነገር አያስቡም ብሎ ፎቶግራፏን ሊያሳያቸው ሲሉ ያው እንግዲህ እፉዬ ልብሷን እንደመልበስ ስትል ጀዋሉን አስነጥቃ አሰብረዋለች እና ፎቶውን ሊያዩት አልቻሉም ማለት ነው። በዛ አጋጣሚ ሉሊት ታቅ ነበረ እፉዬ እንደሚፈልግ ፎቶውን ብታይኖረው ማለት ነው። ደግነቱ ብልጥ በመሆኗ እንትን ብላበታለች፣ አሰብረዋለች ማለት ነው። አስወድቃበታለች እና ያው አላዩአቻትም ማለት ነው። እፉዬ ሉልዬ ማለት ነው። ሉሉ እንግዲህ ያው ታገር ልውጣ እያለች እየተጨነቀች ስለሆነ ኤፍራታዬም እስከ መቼ እንደሆነም ባናቅም በዚሁ የምትቀጥለው ዛሬ ያው ባልቴት ሆና መታለች ማለት ነው። ኤፉ ወደ ዲያግዬ ብትመለሽ ጥሩ ነገር ይመስለኛል። ያፌት እጅ ተገባቸው እንደማይለቃት በህይወቷ እንደሚያሰቃት ታውቃላችሁ። ምክንያቱም ብዙ ነገር አውቃበታለች ያፌትን ማለት ነው። ስለዚህ ኤፉ ወደ ወንድምሽ ተመለሽ ማለት ነው። እንግዲህ እዚህ ላይ ሉሊት እንዴት ብላ ነው የቆመችው? ሉሊትዬ እኔ ሽበቷን ምናምን ሳይ በጣም ነው ያሳቀችኝ እንትና ማለት ነው ኤፉ ማለት ነው። ኤፉ በጣም ትችልበታለች ባልቴት መሆን ከምንም በላይ ትችላለች ማለት ነው። ያው እንግዲህ ትገኛለች ብለው እየፈላለጓት ነው። ፎቶግራፏንም እያሳዩ ነበረ በየመንገዱ እየሄዱ ማለት ነው። ያው ለጊዜው እንግዲህ አላገኟትም። አንድ ሌሊት እንግዲህ በውጭ አሳልፋለች ማለት ነው። እነሱም እንግዲህ ደግሞ ያው እፉን ሊጠባበቁ ሊጠብቋት መሰለኝ እንግዲህ ወደ የት ትሄዳለች ወደ የት ትገባለች የሚለውን እነዛኞችንም እንደዛው መሰለኝ እኔ እንደ ሽማግሌ ሆነው ይሄን ድራማ የሚሰሩት ማለት ነው። እና ሉሊት እንግዲህ ያፌትን እያስጨነቀችው ነው። የፉዬ ወንድም ደግሞ ዲያግዬ በጣም ነው የተጨነቀው። የኔ እናት ሲያሳዝን። እና ይሄን ይመስላል በክፍል 43 እንግዲህ የሚለቀቀውን በጉጉት እንጠብቃለን። ክፍል 42 ግን ዝም ብሎ ነገር ነው። መልካም ቆይታ ብያለሁኝ። በሌላ ቪዲዮ እንገናኝ።